በእውነት
እንዴት ነበር ግን እንደው የጠበቅሻቸው ሰዎቹ ስትገቢ surprise ነበር? በነገርሽ ላይ እስከ መጨረሻው ድረስ ለአንቺ surprise ነበር?
እኔማ የሆንኩትን እንዴ እኔማ የሆንኩትን ልንገርሽ እችዬ፣ እኔማ ቴድሽ ነው።
Last minute ላይ ነው ያወቅሽው? እስቲ በእናትሽ። እሺ።
ቴድሽ ደግሞ ጉድ የሰራኝ ቴድሮስ፣ እሱ
አዎ እሱ ያውቃል፣ ያው ተናግሮታል።
ቴዎድሮስ ለገሰ።
አዎ።
ቴድሮስ ለገሰ ማለት ነው። ቴድሽ ኮካ ኢትዮጵያ ስትሄጂ አለኝ። ኢትዮጵያ ስትገቢ ቀላል አይደለም። አንቺ ትልቅ አርቲስት ነሽ፣ ምንወድሽ ምናከብርሽ ነሽ እና ኢትዮጵያ ግን ስትሄጂ የኢትዮጵያ ሕዝብ ይወቅሰናል እና background documentary ፊልም ስትገቢ ቲቪ ላይ የሚለቀቅ እንሰራለን። ለእሱ ስራ interview ያስፈልጋል ተዘጋጂ አለኝ።
አሃ።
እየነዳሁ አንቺ እኔ እኮ ቆቅ ነኝ። እኔ እንደዚህ በፍጹም
ተሸውደሽ አታውቂም።
ተሸውደሽ አታውቂም።
ተሸውጄ አላውቅም። ስሜም ቆቅ ነው።
እሺ።
ብር አልኩ መጣሁልሽና እዚህ ጋር ቆም ያለኝና ኢትዮጵያ community ጋር ፊት ለፊት ቆም መኪናው ሳቆመው ፎቶግራፉን እናውርደው ስል እኔ አስተካክለዋለሁ፣ በቃ አንቺ ሂጂ ግቢ፣ አንቺ ስታስገቢ background ኡን እኔ አስተካክለዋለሁ ስል ደረጃ ስወጣ የሀገር ፍቅር ትዝታ ፑ ላዩ ላይ
እሺ።
ማለት
በቃ ደረጃውን ስወጣ የሀገር ፍቅር ትዝታው
ሁሉም አበባ ይዘዋል።
አዎ።
ሲሉ ድምፅ ነው እንጂ የሰማው ከውጭ።
አዎ አንቺ ሳትገቢ ገና
ድምፁ ነው ገና ከውጭ ስትመጣ እኮ ነው።
የዛ ሰዓት በቃ ከአቅሜ በላይ ሆነ። በጣም ከአቅሜ በላይ ሲሆን በቃ ሄደሽ ጉድ ሰራል ስል ወይ ግቢ ወይ ሂጂ ብሎ ይጠፋ ከፊት።
አለቀስሽ እያየኋሽ ከገባሽ
በቃ እኔ ስገባ ተደርድረዋል። እንዲህ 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 ያሉ እኔ እንዴት እንደተራመድኩ ምን እንዳልኩኝ እመቤቴ ናት የምታውቀው። ምንም አላውቅም።
ካባ ለብሰሽ crown አድርገሽ ነበር።
ካባ ለበሱኝ፣ Crown ኡንም አደረጉ እና አልሚ ከፊት ለፊት እና ያንሳ ምናምን እኔ ኤልሱ ኧረ በስመ አብ እኔ አቃተኝ።
በር ላይ ነው ሁላ የሚደረገው።
ከዛም አልጠብቆ ስጋዎቼ ዘመዶቼ እምልትነት የማርያሙ የአርሴማ ወይ በቃ አርቲስቱ በጠቅላላ
ሙሉ ነበር ቤቱ ደግሞ።
my God እኔ በቃ እኔ ከአቅሜ በላይ ሆነ።
Yeah.
እነዚህ ልጆች እንዲህ አይነትም surprise አለ።
ደስ ይላል። ትልቅ surprise ነው።
ግን በቃ ሰውነቴ ልነግርሽ አልችልም እንዴት እንዴት እንደሆንኩ የልጆቹ የአርቲስቶቹ የትልልቆቹ ሰዎች ዘመዶች በዚህ መቼ ነው ያደረጋችሁ ስላችሁ አንድ ሳምንት አሉ።
Yeah.
በአንድ ሳምንት ይሄ ሁሉ ሰው አጨናንቃችሁ በእውነት ያንን ላደረጉት ጓደኞቼም ይሄንን ለተቀበሉት ህዝብ በጠቅላላ እመቤቴ ከነ ልጇ ብድሩን በጸጋ ትመልስልኝ።
ግን ይገባሻል የእውነት።
ይገባሻል።
Really በጣም ከአቅሜ በላይ ነው የሆነው።
Yeah, የሚገባሽን ነው የተደረገልሽ። Yeah, ትልቅ
ልክ ነው።
አይ ነው።
ነገር ነበር።
በጣም የሚገርመው ቲጂ ከመሀል ላይ እዛ ያዩትና የገረመኝ እንግዲህ የቴዲ አፍሮ ዘፈን እያነቡ እስክስታ የሚለውን ዘፈን አይተሽዋል አይደል?
አዎ።
ሰምተሽዋል። በእውነት ነው የምልሽ እያየኋትኝ ያን ዘፈን ነበር የማስበው። የሆነ time ከእህትሽ ጋር እስክስታ እየመታች እንግዲህ ውዝዋዜ ስራዋ ዋናው profession ኗ ነው። አታልቅሽ ኩሪ፣
እሺ።
የደስታ ነው፣ የደስታ ነው።
የደስታ ነው መቼም እና profession ኗ ነው። መጥተው እስክስታ መሀል አስገብቷታል። ከእህቷ ጋር እየመታች እስክስታ እየመታች እንባዋ ይወርዳልና እያነቡ እስክስታ በቃ
አዎ ልክ ነው።
አንዳንዴ ደስታ ከአቅም በላይ
ያን ያዩት
አይ
ሲሆን እንባን ይፈጥራል።
እውነተኛ ትክክለኛ meaning ነው ቴዲ አፍሮ ያለው እያነቡ እስክስታ
ያነቡ እስክስታ።
አይ ነው።
በዚህ በአንቺ ነው ያየሁት ማለት ነው በክሊፕ መልክ እንግዲህ በጣም አሪፍ
ያው anyways እንኳን እግዚአብሔር ይስጣቸው። በጣም አሪፍ ነገር ነው።
ትልቅ ማዕረግ ነው።
አዎ እግዚአብሔር ይስጥልኝ።
በዛ ላይ ደግሞ አንዳንዴ በነገሮች አለመግባባት ወይንም ሰዎች የተለየ አመለካከት ይይዙና የሚሰሙሽ የተለያዩ ስሜቶች ይኖራሉ።
አዎ ልክ ነው።
ምናልባት አንቺም እንደዚህ አይነት ስሜት ውስጥ እንዳለፍሽ ተስፋ አድርጋለሁ።
አዎ በደንብ
በተለያዩ ጊዜያቶች especially እዚህ ሀገር ትንሽ ይከብዳል። እኔ እንዳስተዋልኩት ሰዎች በየትኛው ነገር ውስጥ እንደሚከቱሽ ምናምን አታውቂውም።
በጣም እንጂ። አዎ
ግን እንደዛም ሆኖ ምንም ሆነ ምን finally ይሄ show ያሳየሽ፣ ይሄ ዝግጅት ያሳየሽ ነገር አንቺ የጥበብ ሰው ነሽ። የጥበብ ሰው ደግሞ እድሜ ልኩን የጥበብ ሰው ነው።
ትክክል ነው።
የማን የህዝብ ነው። ስራሽ ምንም አለ ምንም ስራሽ ሁሌም አብሮሽ ነው። እና ያንን ነው በደንብ የተስተዋለው ነገር። ባለሙያዎቹ ከእነ አለምፀሐይ ወዳጆ ጀምሮ ሁሉም እነ ማሪቱ አንጋፋዎቹ ምንም ነገር
ማሪቱ ለገሰ ሁሉ ትልልቅ የምታያቸው አንጋፋዎች ሁሉ ወጣቶቹ
ማቀረ አዎ
ሳይገድባቸው መጥተው ሁላችን ስንሰማ እኔም ተደውሎልኝ ነበር እና እንዴ ያልኩት በጣም ነው ሁላችንም ሰው የደነገጠው እንዴ እንዴት ምናምን እና ደስ ይላል።
አዎ አዎ
እውነት ይሄ ክብር ለክብር መብቃት ነው እና አሪፍ ነገር ነበር።
አዎ
በሽኝት ፕሮግራምሽ ላይ እንግዲህ ጓደኞችሽ የተለያየ ድራማ እያሳዩ ነበር። በጣም የሚያስቁ ገጠመኞችን I hope አልጠበቅሽም ያን ድራማ እና ምንድን ነው የተሰማሽ? ያን እንግዲህ አንቺን መስለው እንደውም እኔ አንዳንዴ አልሚ ነበረች ያንቺን part የሆነ ቦታ ላይ አዎ እና በጣም እንደውም ከሁሉም የገረመኝ አንዱን እንግዲህ ተናግሬ እንደውም ካለ እናሳየዋለን ቪዲዮ።
የምትጫወተው okay።
አልሚነች አርፍዳ መጥታ ረጅም ሰዓት ኩሪ በጣም ተናዳ እየጮኸችባት ነው። በድራማ መልክ ነው እንግዲህ የሚያሳዩት።
አዎ አዎ፣
ምን ሆነሽ ነው? ምንድን ነው? በቃ እዝጋራብን እያለች ነው፣ እዝጋራብን እንዲህ አይነት ነገር አዎ፣ በጣም እያለች እየጮኸችባት መንገድ ላይ እኮ ከሌ ከሌ እኮ እንዲገጭቷት እኮ መኪና ምናምን እንደገና ኡ እያለች ኩሪ የምታለቅስ
እዛ ራብን ታያለሽ እንዴ? እውነት ነው ኩሪ።
አዎ፣ አልሚ የሰራች ስራ።
እና አዎ፣ ምንድን ነው የተሰማሽ ይሄን ነገር ስታይ? አንቺስ የተለየ ገጠመኝ አለሽ ወይ ከዛ የተለየ እነሱ ካሳዩት ውጭ?
እኔ የተለየ ገጠመኝ አለኝ።
እስቲ።
እንደዚሁ በጓደኛ፣ መቼም በጓደኛ ዙሪያ አይደለም ዛሬ፣ በጣም የሚያስቅ ገጠመኝ አለኝ። ከገጠመኝ በፊት ግን የዛ ዕለት የተሰማኝ ነገር ምንድን ነው መሰለሽ? እኔ ስራ በማሰራበት ጊዜ መቼም ቅድም አንቺም የሆነ ነገር ጠይቀሻል። እዚህ ሀገር ብዙ ነገር ከፍቶሻልም፣ ያም ነገር አልፎ ከፋሽ አይደለም፣ ብዙ ነገር አሳልፌያለሁ።
አይ ነው yeah።
እሱ ቢነሳም የሚረሳም ነገር አይደለም። ቢነሳ ደግሞ ህዝብ እንዲማርበት ነው የምናገረው። ቢታወቅ ደግሞ የእኛ ማንነት መታወቅ አለበት። እኔ ጠንካራ ሰው ባልሆንስ ሌላ ሰው ብዙ ነገር አድርገዋል።
ብዙ ሰው ተሰብሮም ቀርቷል።
አዎ፣ ብዙ ሰው የብዙ ሰው ሞራል ነክተዋል።
እውነቱን ለመናገር ብዙ ሰው ሞራል ተነክቷል።
ይሄ ደግሞ ጥሩ ነገር አይደለም።
እውነት ነው።
እኛ ኢትዮጵያውያኖች የሚያምርብን አሜሪካን ሀገር እንደምንኖረው አይደለም። ኢትዮጵያ እንዳሳደገችን እምብርታችን የተቀበረው እዛ ሀገር ነው።
ሀገራችን እንዳለው ነው። Yeah.
ምን አይነት ስርዓት ነው ያለን? በምን ስርዓት ነው ያደግነው? ካፈጣጠራችን በአባባ ጃንሆይ የምንወለድ፣ በመንግስቱ የምንወለድ፣ በሚቀጥለውም መንገድ እንወለድ፣ በየትኛው ምንም አስተዳደጋችን ነው የሚወስነን።
እውነት ነው።
እኔ አስተዳደጌ ኢትዮጵያ ያስተማረችኝ ፍቅር ነው። በተለይ ደግሞ አርቲስቶች ፍቅሮች ነን። ሁልጊዜ ልሳናችን ፍቅር ነው።
Yeah.
ተቋረጡ አንልም፣ እኛ ተጋደሉ አንልም። አይደለም እንዴ?
Yeah.
እኔ በእውነት ስናገረው ህዝብ የሚያውቀውና ያላወቀው አለ። ሁለት ነገር ተከፍሏል እዚህ ሀገር።
አዎ።
ሳልናገር ማለፍ ስላለብኝ ነው፣ መናገርም ስላለብኝ ነው። በዛ ሰዓት የተሰራው ስራ በእውነት በእውነት ኢትዮጵያዊነት አይደለም። እኔን ፍልስጤም ሊያደርጉኝ ነው። ቆንጆ ኢትዮጵያዊ ነኝ እኔ፣ ቆንጆ የባህል አምባሳደር ነኝ። ከተፈቀደልኝ ፍልስጤም ላይ ገና እሰራለሁ።
Yeah, እውነት ነው።
ኢትዮጵያን ነው ማስተዋወቀው። እና እኔ እዚህ ጋር አልሰራሽም፣ አንቺ እዛ ጋር የሰራሹ ልክ አይደለሽም፣ እዚህ ጋር የሰራሁት እኔ ትክክል ነውና የእኔን ተከታይ የሚለኝ ሰው በጣም ስህተተኛ ነው። እኔ ሁሉም ጋር ሰርቼ ነው፣ እኔን ነው መከተል ያለበት ያ ሰው። እኔ ፍቅር ነው የምናገረው። ይውደም ይለምልም አላውቅም። እኔ ኢትዮጵያን ነው የማውቀው። ኢትዮጵያ እንዴት ትኖራለች? ለዛ የተሰጣቸው ሰዎች አሉ፣ ያንን ያድርጉ። እኔ ግን የተፈቀደልኝ ብሔር ብሔረሰቦችን አማራ፣ ትግሬ፣ ጉራጌ፣ ወላይታ፣ ጎመዝ እንትን ምናምን ሁሉን አደባልቄ የምሰራ አንድ የባህል አምባሳደር ነኝ።
Yeah.
እኔን መገንጠል እኔን መክፈል አይቻልም። እኔ ኢትዮጵያዊ ነኝ። ይህንን ባህሌን ይዤ ገና የትም እደርሳለሁ ከአብ ጋር።
እውነት ነው።
እውነት ነው። እኔ ላይ የደረሰው ሌሎች ጓደኞቼ ላይ የደረሰው ድርጊት ግን ሁል ጊዜ ታሪክ ይወቅሳል፣ ይነሳልም። እኔ ግን እጄን አልሰጠውም። እዚህ ደረጃ ደርሻለሁ።
Yeah.
ያንን ነገር ስላነሳሽ ነው።
እውነት ነው።
ያ ነገር ተነስቶ ባልና ሚስት በእኔ መጣ ተጣልቷል በአንድ ቤት ውስጥ። እሷ እኮ ስራ ነው የምትሰራው፣ ያኛው ሌላ ይላታል፣ እንዲህ ይደረጋል። ነውር ነው። ማንም ሰው ይሳሳታል። ከሰው የተሳሳተው በእኔ ሁልጊዜ እናገረዋለሁ። የሚቆጨኝን ነገር ነው የምነግራችሁ። እዚህ ደረጃ እንድደርስ ያደረገን የገዛ የሙያ ጓደኛችን በሱ ሬዲዮ ነው የተሰደብነው። እሱ ሙያተኛ ነው። እኛን እንደዛ ማድረግ አልነበረበትም። Really መማር አለበት። ያናድደው ምንድን ነው? የተጠቀመብን ሰው እኛን ማዳን ብሳሳት እኮ ማዳን አለባቸው አይደል እንዴ?
እውነት ነው።
ትክክል ነው።
ላድንሽ ያለኝ ሰው የለም።
አዎ
አንድ ሰው ብቻ ነው ፕሮፌሰርን የማስታውሰው። ልጄ አሉኝ። በዛ ሰዓት ውርጅብኝ በሚወርድብኝ ሰዓት እኔ ያልወረደብኝ ውርጅብኝ የለም። አልፈራም። ግን እኔ እዚህ ደረጃ እስክደርስ ድረስ የኢትዮጵያ ሕዝብ ኩሪ ብሎ ያስቀመጠኝ በጥረቴ ከህዝብ ጋር ነው አይደለም እንዴ?
ትክክል ነው።
አዎ። እኔ ህዝብ ሂጅ ከዚህ አትግቢ አትውጭ እያለኝ ህዝብ የለም። በሄድኩበት የማቀርበውን ነገር የሚቀበል ህዝብ ነው ያለኝ። ምክንያቱም የህዝብ ልሳን ነኝ እኔ።
አዎ
ሰዎች ግን እየተነሱ እንደዛ ሲያደርጉኝ አንድ ሰው ማረሳቸው ፕሮፌሰር ነኝ አሉ። በስልኬ ደውለው ልጄ ሆይ ምንም አይነት ንግግር እንዳትናገሪ፣ እናንተ የመናገር ችሎታችሁ አትችሉበትም እና ስለ እናንተ እኛ እንናገራለን፣ ልጄ እንዳትናገሪ ሲለኝ ባለቤቴ አጠገቤ ነበር። እውነታቸው ነው እንዳትናገር። ኧረ እኔ ምንም የለኝም የምናገረው። በኢትዮጵያ ከመጡብኝ ስለ ኢትዮጵያ እናገራለሁ፣ ስለ ሙያዬ ከመጡ ስለ ሙያዬ እናገራለሁ። ሌላ ነገር ቢጠይቁኝ ችሎታ የለኝም። እኔ ችሎታዬ እስክስታ ሰው ፈቶ መግጠም ነው፣ ነፍስ መድኃኒዓለም ይሰጠኛል አልኩት።
አዎ
እንዲህ ብዬ ነው የመለስኩት። የእኔ ቋንቋ ያ ነው። እነሱ የሚሄዱበትን ቋንቋ አላውቀውም። የእኛ ዓላማ ኢትዮጵያዊነት ነው። ምንም ነገር የለንም። ስለዚህ እኔ ታዲያ እንግዲህ የመጣሁት ከኢትዮጵያ ነው። መሄደውም እኮ ወደ ኢትዮጵያ ነው። እንዴት ነው ልክ አይደለሽም የምባለው? እኔ እንዴት ነው ብሔር ብሔረሰቦችን እየሰራው ልክ አይደለሽም የምባለው? ማን ነው ትክክል የሚሆነው ታዲያ? አለ ቦታዬ ቋንቋዬን ገብቼ አላበላሸውም። ኢትዮጵያዊነቴን ይዤ ነው የመጣሁትም የሚሄደውም ኢትዮጵያዊነቴን ይዤ ነው።
ጥሩ ነው። ቆንጆ ነገር ነው።
ይሄ ነው የኔ ንግግር እና ካነሳሹ ይሄን ነገር ህዝብ ማወቅ ስላለበት ነው። ሌላው ደግሞ ስሞን የጠየቀኝ በዛው አጋጣሚ
የኔን ጥያቄ እንደዚህ ጨፍልቀሽ ወደ አይ
እንዴ
አይ ምንም ችግር
ስቀልድ፣ የእሷ
አልጨፈለቀችም።
የለም።
ይቀድማል። ስቀልድ ነው።
አዎ እውነቴን ነው።
አዎ
የዛ ሰዓት እንደዚህ ምን ተሰማሽ ነው ያልሽኝ አይደል ትጂዬ?
አዎ፣ እሱ ነው የጠየቀሽ። እሱ
አዎ
አዎ፣ ምን ተሰማሽ?
ያ ገጠመኞቻቸውን ሲያወሩና አንቺ
እንዲሁም የተለየ ገጠመኝ ካለሽ።
አዎ ገጠመኝ እንግዲህ በዛ ሰዓት ያወሩልኝ እነሱ።
የምታስታውሺው
የዛ ሰዓት ደግሞ እኔ የተሰማኝ ራሴን ያየሁት የዛ ዕለት ነው በእውነት።
እንዲህ ነኝ እንዴ?
እንዲህ ነው እንዴ ባህሪ እያልሽ?
ለምን መሰለሽ በጣም አውቃታለሁ ራሴን።
አዎ
ብዙ ሰው ስለ እኔ ሳወራ ቤተሰቦቼን፣ ጓደኞቼ ሁሉ ሰው ጠይቁ። ፎቶግራፊ ሳይሎ ብድግ አድርጌ ብዬ ነው መስማት ታሳዝነኝ።
ኧረ
አዎ እኔ ኩሪን ወዳታለሁ really በጣም ወይ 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 ታሳዝነኛለች።
አዎ፣ ራስሽን ስትወጂ ነው ሰውን የምትወጂው። ስለዚህ ጥሩ ነው።
በጣም ነው የምታሳዝነኝ። እኔ ወዳታለሁ እና የኔ እመቤት እላታለሁ። በመስታወት እስክስታ ልለማመድ ድዋ ድዋ ልናመታና ላቤ ምናምን የኔ እመቤት አይዞሽ እላታለሁ። ይሄን ያህል ነው መወዳት እና የራሴን መውደዴ ሌላ ነገር ኖሮኝ አይደለም። መጀመሪያ ላይ እኔ ስወድ ነው ሌላውን የምወደው።
እውነት ነው።
ልክ ነው፣ ግልጽ ነው።
ይሄንንም ነው የምናገረው። የዛ ዕለት ግን አልጠበኩም እንዴ አረማመዴ አልቀረም፣ መራገቢያ የሚይዘው ነገር አልቀረም፣ ንግግሬ አልቀረም።
አዎ ታየ ሁሉ።
እኔ የት ውስጥ መሬትስ አልተገኘሁም ብለህ ነው ስስቅ እኔ ማት ነገር ሆኛለሁ።
አዎ በጣም እያየሁሽ ነበር።
አዎ
ከሁሉ ምን ሆንኩኝ? ከሁሉ ያሳቀኝ ምንድን ነው? በእርግጥ ከዚህ በፊት በገጠመኝ ዊጌ የወደቀው ዊጌ እኮ አልቀረም፣ እሱ ሁሉ ተሰራ እኮ።
አዎ
By the way እሱ ጋር ተሸውጄ ነበር እኔ ከና ለምጽ ወዳጆ ጋር እነ መስከረም አንድ ላይ ሆነን ነበር የነበርነው እና ድራማ እየሰሩ ነው እንግዲህ እና ኤልሳ ነች የእሷን part ሆና
ኤልሲ
አሃ
የምትሰራው። እስክስታ እየመታች ዊጓ ጥልቅ ሲል እኔ አፍሬ ወይኔ
እነሱ አውቀው ነው ለካ።
ያኛው ከኋላ ደግሞ ማን ነበር?
ዳኒ ብድግ አድርጎ እዚህ
ዳኒ፣ ያው ዳኒ ብድግ አድርገው እዚህ ስር ከቶት እስክስታ ይመታልና እኔ ደንግጬ shame ይዞኝ እንዲህ ብያለሁ። ድራማ እኮ ነው ትለኛለች አለምዬ።
የምር ግን ነው ግን የምር ነው